እንኳን ደህና መጣችሁ። ክቡር አቶ ደስታ ዲላሞ የሲዳማ ክልል ፕሬዝደንት፣ ክቡር ከንቲባ መኩሪያ የሐዋሳ መስተዳደር ከንቲባ፣ እንደዚሁም የሲዳማ ክልል ከፍተኛ አመራሮች፣ ሁሉም ፕሮቶኮል እንደተጠበቀ፣ ውድ የሐዋሳ ነዋሪዎችና ውድ የኢትዮ ቴሌኮም ደንበኞች፣ የኢትዮ ቴሌኮም የስራ አጋሮች፣ የሚዲያ አጋሮቻችን ጭምር፣ መልካም የምስራች ለሲዳማ ክልል እንደዚሁም ደግሞ ለሐዋሳ ከተማ ልናበስር ዛሬ በዚህ ምሽት ተገናኝተናል ማለት ነው። እሱም አምስተኛው ትውልድ ፈጣን የኢንተርኔት አገልግሎት በሐዋሳ ከተማ ዛሬ የ5G አገልግሎትን ማስጀመራችንን ሳበስራችሁ እንግዲህ በታላቅ ደስታ ነው። እንኳን ደስ ያላችሁ። የ130 ዓመት ባለጸጋ፣ የኢትዮጵያ ኩራት የሆነ ታላቅ ሀገርና ሕዝብን በማገልገል ላይ ያለ ተቋም ዛሬ እንደዚሁ ዓለም የደረሰበትን ፈጣን የምንለውን የሞባይል ኢንተርኔት አገልግሎት በሐዋሳ ከተማ አስጀምረናል። ይህን ስናደርግ ታላቅ ኩራት ነው የሚሰማን። ኢትዮ ቴሌኮም ሳይታክት ሳይደክም እንግዲህ ወገቡን ጠበቅ አድርጎ ሁላችሁም እንደምትሰሙት ዲጂታል ኢትዮጵያን እውን በማድረግ ላይ ነኝ ብሎ በርካታ ስራዎችን እየሰራ ይገኛል። ዛሬስ ታዲያ በሐዋሳ ከተማ የምናስጀምርላችሁ 5G ምን ይዞ መጣ የሚለውን ብዙ ሳላደክማችሁ በመግቢያችሁ ላይ በርከት ያሉ showcase ኦችን ለማሳየት ሞክረናል። 5G ሲባል ብዙ ጊዜ ያው እናንተም እኛም ብዙዎች ለቅንጡ የሚመስለን ለጥቂት ሀገራት የመጣ፣ በተለይ ላደጉ ለሀብታም ሀገራት የሚሆን፣ ለአፍሪካ ግን ብዙም ፋይዳ ያለው ያልመሰለን፣ ያው እንግዲህ ስትገቡ እንዳያችሁት ግብርናውን እንዴት ሊያዘምን እንደሚችል፣ ከተማችንን እንዴት ሊያዘምን እንደሚችል፣ ደህንነቱ የተጠበቀ ምቹ ከተማ ለነዋሪዎች ለማድረግ 5G እና ሌሎች ቴክኖሎጂዎችን እንዴት አሳስረን ምን ውጤት ልናመጣበት እንደምንችል ለማየት የቻልነው በርካታ ነገር አለ ማለት ነው አይደል? Remote area ዎች እንዴት አድርገን ከዚህ ሆነን መድረስ እንችላለን የሚለውንም አይተናል ማለት ነው። ስለዚህ ምን ልላችሁ ነው ከመነሻዬ፣ ዛሬ የምናስጀምረው 5G በርከት ባሉ በኢትዮጵያ ከተሞች እያስጀመርን ነው። ሁላችሁ እንደምታውቁት ቅንጡ ሳይሆን በተለይ ለሀገራችን እድገት ወሳኝ ሚና ይጫወታል በአግባቡ ከተጠቀምንበት። የት እንዴት መጠቀም ግን እንዳለብን ማወቅ በእጅጉ ያስፈልገናል ማለት ነው። ስለዚህ ዲጂታል ኢትዮጵያን እውን ከምናደርግባቸው በርካታ የቴክኖሎጂ ትሩፋቶች መካከል አንዱ 5G ነው። ለባለፉት 6 ዓመት በተለይ ሁላችሁም እንደምታውቁት ኩባንያችን በርካታ አዳዲስ ቴክኖሎጂዎችን ወደ ሀገር እያመጣ ነው ያለው። ማምጣት ብቻ ሳይሆን እናንተም ተጠቃሚ እንድትሆኑ በርካታ እድሎችን ፈጥረናል ማለት ነው። ስለዚህ ከ advanced 4G LTE የምንለው ማስፋፊያ፣ በርከት ያለ ማስፋፊያ ታስታውሳላችሁ። 4G ለብዙ ከተሞች በጣም ሩቅ የነበረ፣ በአዲስ አበባም በጣም ውስን ቦታዎች ላይ የነበረ ነው አይደል? ዛሬ ላይ ደግሞ ከ424 በላይ ከተሞች የ 4G አገልግሎት ተደራሽ የሆነባት ሀገር ሆናለች ሀገራችን፣ አይደለም? ይህንንም ኢትዮ ቴሌኮም እያደረግ ነው። በዛ ምክንያት ደግሞ የመጡትን ትሩፋቶች በኋላ ትንሽ ቃኘት እናደርጋለን ማለት ነው። በተለይ በባለፈው 6 ዓመት ከ2018 July ጀምሮ እንደምታዩት በርካታ አዳዲስ ቴክኖሎጂዎችን እንግዲህ ቴሌብርን ጨምሮ የአጠቃላይ የሀገራችንን የፋይናንስ landscape የቀየረና የግብይት ስርዓትን ያዘመነ፣ ያፈጠነ፣ የፋይናንስ አገልግሎትን ተደራሽ አካታች ያደረገ እንግዲህ game changer ሆኗል ለኢትዮጵያ እቅድ አካል ነው ማለት ነው። ኩባንያችን በጥሩ ስትራቴጂ፣ ግልጽ በሆነ፣ powerful በሆነ፣ inspire የሚያደርግ energy ባለው vision የሚመራ ነው። ያም አጠቃላይ እንግዲህ accelerating digital Ethiopia ብለን የኢትዮጵያን እድገት ለማፋጠን እንደዚሁም community ዎቻችንን ጠቅላላ business፣ government ጨምሮ empower ለማድረግ ነው እየሰራን ያለ ነው። የዲጂታል ኢትዮጵያን በማፋጠን ወይም accelerate በማድረግ አዳዲስ የስራ እድል እንፈጥራለን ብለን እናምናለን። ህይወትን እናቀላለን። ከእለት ተዕለት እንቅስቃሴያችሁ ጀምሮ ትልልቅ ቢዝነሶችንም ጭምር በቴክኖሎጂ ታግዛችሁ በመምራት ተጨማሪ ሀብት መፍጠር የምንችልበት እድል ይፈጠራል። ዲጂታል ኢኮኖሚ ስንገነባ ቀደም ብዬ እንዳልኩት እንግዲህ የፋይናንስ አገልግሎትን አካታችም ተደራሽም ማድረግ የምንችልበት እድል ይፈጠራል ማለት ነው። ለዚህ ማሳያው እንግዲህ ኢትዮ ቴሌኮም 2 ዓመት ባልሞላው ጊዜ ውስጥ ለ6 ሚሊዮን ዜጎች ወደ 13 የሚሆን ቢሊዮን ብድር ሰጥቷል ማለት ነው። ይሄ ነው የቴክኖሎጂ ውበቱም አቅሙም ማለት ነው። ምናልባት በሌሎች means ኦች ቢሆን ለማድረግ አስቸጋሪ የሆነ ቴክኖሎጂን ግን አሟጠን ስንጠቀም እንዲህ አይነት እድሎች ይፈጠራሉ ማለት ነው። እንደው ለግንዛቤ ይረዳን ያህል የቴሌኮም ሴክተር አጠቃላይ በዓለም በ2023 የወጣው ሪፖርት ማለት ነው፣ ያው 2024 ገና ስላልተጠናቀቀ ማለት ነው፣ ወደ 5.7 ትሪሊየን የአሜሪካን ዶላር contribute ያደርጋል። ለዓለም GDP። የኢትዮጵያስ ታዲያ ምን ይመስላል? በተለይ የክልል ፕሬዝደንቶችና ኃላፊዎች ሲኖሩ እንዲህ አይነት መረጃ መስጠት በጣም ደስ ስለሚለኝ ማለት ነው። ግብርናውን፣ manufacturing፣ mining ኡን፣ ሌላውን ሁሉ ልታዘምኑበት ስለምትችሉ ማለት ነው። 8% of የኢትዮጵያ GDP contribute፣ ለኢትዮጵያ GDP ወይም 8% contribute እንደሚያደርግ ሪፖርት ወጥቷል። ኢትዮ ቴሌኮም 99% የ population coverage አለው። ይሄንን በሚገባ እንደ ሀገር፣ እንደ ሕዝብ አሟጠን መጠቀም አለብን። ለዜጎቻችን የተሻለ አገልግሎት ለመስጠት፣ ምርታማነትን ለማሳደግ፣ ተጨማሪ የስራ እድል ለመፍጠር ጭምር በተለይ ሀብትን በአግባቡ ለመጠቀም ቴክኖሎጂን መጠቀም ይጠበቅብናል ብለን እናስባለን። ይህንኑ ነው እየሰራን ያለ ነው። ይህን ተደራሽ ለማድረግ እንግዲህ የደንበኞቻችንን ቁጥር ለማሳደግ በርካታ ስራዎች ነው ስንሰራ የቆየ ነው። ለምን ያላችሁ እንደሆነ አሁን የምንላቸውን ነገሮች ሁሉ ተደራሽ ለማድረግ የደንበኞች ቁጥር ማደግ አንዱ የሚያስፈልገው ነው። ሌላው የኢንተርኔት ተጠቃሚዎችን ማሳደግ እንደዚሁ የሚያስፈልግ ነው። የደንበኞችን ቁጥር ስንል በተለይ ኢንተርኔትን ማሳደግ ለመስተዳደር ለምሳሌ የተለያዩ የመንግስት አገልግሎቶችን ለዜጎቻችን በእጃቸው ላይ ባለው የሞባይል ቀፎ ተጠቅመን አገልግሎት መስጠት እንችላለን። ግብር መክፈል ሊሆን ይችላል። የመስተዳድር የተለያዩ አገልግሎቶችን ማግኘት ሊሆን ይችላል አይደለ? ወሳኝ ኩነት ጋር የተያያዙ በርካታ አገልግሎቶች አሉ። ዜጎች መጥተው መስተዳድር ተሰልፈው አገልግሎት የሚያገኙበት። ግን ጥሩ ብልሃተኛ አሁን ማድረግ ያለበት ይህንን የተስፋፋ መሰረተ ልማት የቴሌኮምና የዲጂታል infrastructure ተጠቅሞ ዜጎች ባሉበት ሆነው የተለያዩ የመንግስት አገልግሎቶችን እንዲያገኙ ማድረግ ነው ማለት ነው። ዛሬ ኢትዮ ቴሌኮም የምትኮሩበት ተቋም እንግዲህ ደግሞ ለእናንተም ቀረብ ብሎ 10 ፐርሰንቱን ለኢትዮጵያን በመሸጥ ደግሞ ቀድሞውንም የኢትዮጵያን ነው የነበረው፣ ቀረብ ብላችሁ ደግሞ invest አድርጉብኝ ብሎ 10 ፐርሰንቱን በሽያጭ እያከናወነ ያለው share ኡን ማለት ነው። በአፍሪካችን በሁለተኛ ደረጃ እንደዚሁም ዓለም ላይ ካሉ ከ778 ኦፕሬተሮች 17ኛ ደረጃ ላይ ያለ ነው። ይህን የምላችሁ ብዙ ጊዜ ወደኋላ የቀረን ስለሚመስለን ነው። አሁን ማድረግ ያለብን የመጣውን ቴክኖሎጂ ቤታችን ድረስ፣ ቢሮአችን ድረስ የመጣውን ቴክኖሎጂ መጠቀም ነው። አሁን እንዴት አድርገን እናንተ እንደምናስጠቅም ነው እኛ እየሰራን ያለ ነው። ግብርና ላይ እንዴት apply ይደረጋል? ጤና እንዴት ብሎ ተደራሽ ይሆናል? Remote ላይ ያለች እናት በቀላሉ ከተማ ካለው ባለሙያ ዶክተር በ 5G በሌሎች ቴክኖሎጂ ታግዛ እንዴት ሕክምናዋ ጤናዋ ሊጠበቅ ይችላል፣ ሕክምና ሊሰጣት ይችላል። እኛ አሁን የሚያሳስበን እሱ ነው። ማስፋፋቱን እያደረግን መቋረጥ የለበትም። እንዴት ብሎ የጤናው ዘርፉ በጥራትም በተደራሽነትም ቴክኖሎጂን ተጠቅመን ማለት ነው ከፍ ልናደርገው እንችላለን። ግብርና ቡናችን በቴክኖሎጂ ታግዞ ተጨማሪ የውጭ ምንዛሪ ማፍራት ብቻ ሳይሆን በዓለም አቀፍ ገበያ ላይ ተወዳዳሪ በጥራቱም በብዛት የሚሆንበትን እንዴት ነው የምንፈጥረው? ወርቃችን እንዴት ብሎ ነው በወርቅ በማዕድን ላይ የተሰማሩ የግልም የመንግስት ተቋማትም እንደዚሁም 5G እና ሌሎች ቴክኖሎጂን ተጠቅመው remote ላይ ያሉትን የሚሰሩትን ተግባር እንዴት አድርገን ውጤታማ እናደርገዋለን? እንዴት ልናግዛቸው እንችላለን? በጣም ሩቅ ስለሆነ operate ማድረግ አልቻልንም የሚሉትን በ 5G በደንብ የሚቻል ስለሆነ ውጭ ላይ እንዳያችሁት ማለት ነው። ይህን ለማድረግ ነው እኛ እየተጋን ያለ ነው። ስለዚህ ዛሬ ላይ ምናልባት በ Sub-Sahara፣ በአህጉራችን ማለት ነው፣ በ Sub-Sahara ውስጥ ወደ 20 የሚሆኑ ሀገራት 5G ን እንደምታዩት green የሚመስለው ካርታው ላይ የምታዩት ኢትዮጵያን ጨምሮ 5G ን ያስጀመሩ ሀገራት ናቸው በአፍሪካ ማለት ነው። በአጠቃላይ ለመረጃ እንዲሆናችሁ ያህል በዓለም ላይ ካሉት እንግዲህ 5.6 ቢሊዮን ዜጎች ወይም ደግሞ ሰዎች የኢንተርኔት የሞባይል፣ በአጠቃላይ የሞባይል ኢንተርኔት ሳይሆን የሞባይል ተጠቃሚ ናቸው። ከዛ ውስጥ ወደ 1 ቢሊዮን የሚሆነው ነው በዓለም ላይ ዛሬ ላይ 5G የተጠቀመ ያለው። አፍሪካ ላይ እንደምታዩት ደግሞ ወደ 11.2 ሚሊዮን ገደማ፣ በጣም ዝቅተኛ ነው እንደምታዩት ተጠቃሚዎች ብቻ ነው ያሉን ማለት ነው። ምናልባትም ይሄ ቁጥር በ2030 341 ሚሊዮን ይደርሳል ተብሎ ይጠበቃል። ይሄ GSMA ያወጣው prediction እና አሁን ላይ ያለውን የሚያመላክት ነው። ለእኛ መጨረሻ ላይ የሚኖረን reward ኣችሁ ትሩፋታችሁ ምንድን ነው ካላችሁን፣ እናንተ ይህንን ቴክኖሎጂ ገንዘባችሁ አድርጋችሁ እንደዚሁ ሀብት ስታፈሩበት፣ ሀብት ስታስተዳድሩበት፣ ዜጎችን ስታገለግሉበት፣ ተደራሽ አካታች ስታደርጉበት፣ በቃ ምን ማለት ነው? Latency ከ 4G ጋር ሲነጻጸር ካላችሁ ከ60 እስከ 90 ሚሊ ሰከንድ ድረስ ይወስድበታል 4G ማለት ነው። ያ ማለት ቅድም ያያችሁት እንደ remote ያሉ driving ያልናቸው፣ remote surgery፣ እንደዚህ remote የሆኑ robotic ነገሮችን ለማከናወን እዚህ ሆናችሁ ትዕዛዝ ለመስጠትና ምላሽ ለማግኘት low latency ወይም ደግሞ no latency ደረጃ ትፈልጋላችሁ ማለት ነው። 5G እሱን ነው እያደረገልን ያለው ማለት ነው። ስለዚህ አንዱ ትልቁ ባህሪው ከ 4G የሚለየው እሱ ነው። ሌላኛው speed ኡ ነው። አንዳንድ ደግሞ enhanced የሆነ mobile broadband እንለዋለን። Mobile broadband ማለት ምን ማለት ነው ካላችሁኝ፣ broadband የምታውቁት ሁላችሁም ቤታችሁ ወይም ቢሮአችሁ ፋይበር ወይም copper ዘርግተን ስንሰጣችሁ ነው። አሁን ላይ በእጃችሁ በያዛችሁት የሞባይል ቀፎ broadband አገልግሎት ማግኘት ትችላላችሁ እያለ ነው። በሌላ ቋንቋ ከፍተኛ ወይም high definition የሆኑ ቪዲዮዎችን በሰከንድ download ልታደርጉት ሁሉ ትችላላችሁ ማለት ነው። ምናልባት በኋላ ላይ እናየዋለን ማለት ነው። ይሄ እስከ 10፣ sometimes እንደ በላቦራቶሪው አቅሙ ከወሰድነው እስከ 20 gigabit per second ድረስ ምን የምታገኙበት ነው። ከ 4G አንጻር ስታዩት ከፍተኛ እንግዲህ ከ100 megabit per second፣ እንግዲህ ስለ gigabit ነው እያወራን ያለ ነው። ስለዚህ በእጃችሁ ባለው የሞባይል ቀፎ ስለ gigabit መወራት የተቻለው because of 5G ነው። 5G technology introduction ነው። ከዛ በፊት ስለ gigabit ማውራት የምንችለው ፋይበር ዘርግተን ነው አይደለም። እንደ ኢንዱስትሪ የሞባይል ቴክኖሎጂ በርካታ መሻሻያዎችን ያው የሰው ልጅን ፍላጎት ተከትሎ ቅድም እንዳያችሁት እንግዲህ ከ text አይደለም በጣም ከድምጽ ጀምሮ እንግዲህ journey ውን ካያችሁት ምናልባት በጣም ውስን የሆኑ አገልግሎቶችን ነው በ 3G በ 4G ምናምን ስናገኛቸው የነበሩት። ግን እያደገ የመጣውን አንደኛ የሰው ልጅ ፍላጎት ራሱ የሰው ልጅም ደግሞ ከዚህ በኋላ እንግዲህ የሰው ልጅ የዕለት ተዕለት እንቅስቃሴም ቢዝነስም ሌላ ሁሉ በቴክኖሎጂ ካልታገዘ ወደኋላ መመለስ የሚቻል አይመሰለኝም። ስለዚህ advance እያደረገ ነው እየመጣ ያለው ማለት ነው። ስለዚህ 5G ሌላኛው ጠቀሜታ ምናልባት መግቢያችሁ ላይ smart city ስናይ ነበር። በሌሎችም ምሳሌ ማንሳት እንችላለን። ግን sensor ኦች አሁን እየበዙ ናቸው። ለምሳሌ ስለ smart city ስንነጋገር በርካታ sensor ኦችን በአንድ ቦታ ላይ ማስቀመጥ ሊኖርብን ይገባ ይሆናል። ምን ማለት ነው? Smart city፣ safe city የምንለው ከተለያዩ gadget ኦች data ወስደን ወይም መረጃ ወስደን አስፈላጊውን የሆነ እንደገና ዲዛይን ሊሆን ይችላል፣ or መልሰን ደግሞ action ለመውሰድም ሊሆን ይችላል የምንፈልገው። እነዚህ sensor ኦች በበዙ ቁጥር በ 4G ከሆነ ምን ይሆናል ማለት ነው? ማስተናገድ አይችልም። በአንድ square ላይ ማስተናገድ የሚችለው limited connection ስለሆነ ማለት ነው። Whereas በ dense connection የምንለው ማለት ነው እንግዲህ እስከ 1 ሚሊየን ድረስ per ኪሎ ሜትር ማለት ነው በ 5G connect ማድረግ ትችላላችሁ። Imagine አድርጉት፣ 1 ሚሊየን sensor connect አድርጋችሁ latency ው በጣም ዝቅተኛ በሆነ በፈጣን በ gigabit speed መላላክ ትችላላችሁ ማለት ነው። ለዛ ነው አይታችሁ እንደሆነ autonomous car እና ሌሎች possible የሆኑት የተቻሉበት ምክንያት በዛ ምክንያት ነው።
አሁን ላይ ያሉት እንግዲህ አጠቃላይ ኔትወርኩ ላይ connect ካደረጉ ወደ 81.8 ሚሊዮን የሚሆን device ኦች የኢትዮ ቴሌኮም ኔትወርክ ላይ አሉ። ከዛ ውስጥ 42% ስማርትፎን ነው ማለት ነው። ይህ ቁጥር እንዲያድግ ከ partner ኦቻችን ጋር ሆነን በርካታ ስራ እየሰራን ያለ ነው። ለምን ያላችሁኝ እንደሆነ ዲጂታል ኢትዮጵያ ብለን ቅድም የነገርኳችሁ ነገሮች ሁሉ እውን እንዲሆንልን፣ ማህበረሰባችን የዲጂታል አገልግሎት ተጠቃሚ እንዲሆን ስማርትፎን እንዲኖረው እንፈልጋለን። Affordable የሆኑ በረጅም ጊዜ ክፍያና በተለያየ modality እንዲያገኙ ብዙ ስራ ስንሰራ ቆይተናል። ለዛም ነው ዛሬ ላይ የምናመጣዎችን ቴክኖሎጂዎች በቀላሉ ወደ መሬት ማውረድ የሚቻልበት እድል እየተፈጠረ ያለው ማለት ነው። Gap ኡን ማጥበብ ግን ያስፈልጋል ማለት ነው። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ጥሪያችንን አክብራችሁ በዚህ ስለተገኛችሁ ከልብ ነው የምናመሰግነው። ንግግሬን እና ገለጻዬን ከማጠናቀቄ በፊት በሐዋሳ ከተማ የ 5G ን ለማስጀመር በመጣንበት ከክቡር ከንቲባ ጋር ዛሬ ጠዋትም ውይይት ነበረ። እንደዚሁም ከሌሎች ኃላፊዎች ጋር ለተደረገልን ደማቅ እና የፍቅር አቀባበል ከልብ እናመሰግናለን።
የሐዋሳ ከተማ ነዋሪዎች፣ በዛሬው ምሽት ከተለመደው አኗኗር፣ ከተለመደው አካሄድ ወጣ የሚያደርገን፣ ሕይወታችንን በጣም የሚያቀልልን፣ ስራችንን የሚያፋጥንልን፣ የእድገት ጉዞና ምዕራፍ የሚከፍትልን አዲስ ነገር ስለመጣልን እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም ደስ ብሎኛል። ባየሁት፣ በሰማሁት አገራችን እዚህ ደረጃ መድረሷን ለማመን እጅግ ይከብዳል። ይሄንን ሰርተው ውጤት ላሳዩን ለብርቅዬ ልጃችን ለክብርት ፍሬሕይወት ታምሩ እንኳን ደስ አለሽ ማለት ፈልጋለሁ። ክብርት ወይዘሮ ፋንታዬ ከበደ፣ የሲዳማ ብሔራዊ ክልል ምክር ቤት ዋና አፈ ጉባኤ፣ ክብርት ፍሬሕይወት ታምሩ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ፣ የተከበራችሁ የመንግስት ስራ ኃላፊዎች፣ የተከበራችሁ የሐዋሳ ከተማ የተለያየ ማህበረሰብ ክፍሎችን ወክላችሁ እዚህ የተገኛችሁ፣ ዛሬ ደስታዬን ለመግለጽ የቸኮልኩበት ምክንያት ማርሽ ቀያሪ እድል በእጃችን ስለገባ ነው። እኛ መጀመሪያም ቢሆን መደህየት አይገባንም ነበረ። የደኸየነው አንድነትና ህብረት አጥተን፣ በዚህ ምክንያት ወደ ኋላ ቀርተን በመጓተት ነው። ዛሬ ላይ ግን ባለፉት ጥቂት ዓመታት በተጣለው መሰረት፣ በተያዘው ራዕይ እና ጠንካራ በተሰጠ አመራር እንደ ሀገር ከፍ ማለት መጀመራችንን በዚህ አጋጣሚ ማየት ችያለሁ። አይታችኋል ብዬም አስባለሁ። በዓለም ተወዳዳሪ አገራችን መሆን መቻሏ፣ ከዓለም በተመሳሳይ ዘርፍ ላይ ስንወዳደር 17ኛ ደረጃ መገኘታችን፣ ከ54 አፍሪካ ሀገራት ሁለተኛ ደረጃ ላይ መገኘታችን፣ የትንሣኤ ጎዳና ላይ መሆናችን የተጣለው መሰረት ፍሬ እያፈራ መሆኑንም የሚያሳይ ስለሆነ በዚህ ጉዳይ ላይ ብዙ መናገር አያስፈልግም። ብዙ መስራትና መጠቀም ብቻ ነው የሚያስፈልግ። አሁን የመጣልን በረከት ነው ብለን ብንልም በረከቱን በራችን ከከፈትን እናስገባዋለን። ካስገባነው እንጠቀምበታለን፣ ህይወታችንን ይቀይርልናል። በረከቱ እንደመጣልን ወሬው እንኳ ሰምተን በደንብ ግን ሳይገባን ቀርቶ በሩን ጥርቅም አድርገን እንደዘጋነው ብንቆይ በረከቱ ያልፈናል፣ እኛ ልንጠቀም አንችልም። እኔ ነገሩ የገባኝ የሰሩት ስራ በነዳጅ ማደያና በነዳጅ ነው የገባኝ። እንደ ሲዳማ ክልል፣ እንደ ሐዋሳ ከተማ ለእኔም ለመንግስታችን፣ ለክልሉ መንግስትም በአጠቃላይ ለምንሰራው ለመንግስታዊ አገልግሎት እጅግ አጋዥ መሳሪያ መጥቶልናል። እኛ ብዙ ነገር ለማድረግ እንፈልጋለን። ነገር ግን እኛ ግለሰቦች አንድ ስለሆንን፣ ቦታ ስለሚወስነን፣ ጊዜ ስለሚገድበን ብዙ ነገር ማየት አንችልም። ብዙ ነገር ማየት ስለማንችል ብዙ ነገር ማየትና መቆጣጠር ያቅተናል። በዚህ ምክንያት ብዙ ነገሮቻችን ያሰብነው ሳይሳካ ይቀራል። ዛሬ ላይ የመጣልን ቴክኖሎጂ እኔ ቢሮ ላይ ቁጭ ብዬ እኔ የሚመራው ክልል ላይ የሚሰራው፣ በተለይ 5G የመጣው ለጊዜው ሐዋሳ ስለሆነ አዋሳ ላይ የሚሰራውን ስራ ሁሉ ማወቅ፣ መቆጣጠር፣ መምራት፣ መግራት እችላለሁ። ያንን ለማድረግ የሚያስችል ቴክኖሎጂ መጥቶልኛል። ይሄ የአዋሳ smart city በሚል concept ም ወደ ተግባር ልናስገባ እድሉ ተከፍቷል። በዚህ መሰረት ከክቡር ከንቲባችን ጋር በመመካከር ስራውን እናስጀምረዋለን። ያ ስራ አጠቃላይ የከተማውን ሰላምና ደህንነት፣ አጠቃላይ የትራፊክ ፍሰት፣ የንግድ ሂደት፣ ገቢና ወጪውን ጨምሮ ሁሉንም ነገር ማወቅ የምንችልበት፣ ማወቅ ብቻ ሳይሆን በደንብ መቆጣጠር የምንችልበት በአንድ በኩል፣ በሌላ በኩል ለሕዝብ ተገቢ አገልግሎት ተደራሽ ማድረግ የምንችልበት፣ ባናደርግ ህዝቡ እኛን የሚቆጣጠርበትም interface የተፈጠረበት ዓለም ላይ አሁን ተገኝተናል። እሱ ቁልፍ ዛሬ እኛ እጅ ገብተዋል። በዚህ መሰረት ስራችንን እጅግ የሚያቀልልን፣ የከተማ ነዋሪዎቻችንንም ስራ በዛው ልክ የሚያቀልላቸው መልካም ነገር ተገኝተዋል። ትልቁ ፈተና የሚሆነው ይህንን አውቆ መጠቀምና በዚህ ሂደት ውስጥ ለማለፍ መለማመድ አለመቻል ነው የሚሆነው። ይህንን ፈተና ቀድመን ተረድተን እኛ ብቻ ሳንሆን በእኛ ስር ያለውን ሁሉ እንዲያውቁ አድርገን ሁሉም ይሄ ቴክኖሎጂ ሊሰጥ የሚችለውን አገልግሎት እንደየአስፈላጊነቱና እንደየሁኔታው መጠቀም ከሁላችን የሚጠበቅ ስለሆነ እድሉ መጥቶልናል። ይህንን እድል አውቆ መጠቀም ከኛ ይጠበቃል። አምጪዎቹን አንድ ጊዜ አመስግኑልኝ። ሳይገባን ቀርቶ የዲጂታል ኢኮኖሚ ይባላል እንጂ ዲጂታል ኢኮኖሚ ማለት ምን ማለት ነው ብዬ የጠየቅኩት እኔ ነኝ። ለማወቅ ሁል ጊዜ ተማሪ መሆን፣ ሁል ጊዜ ለመማር ለማወቅ ጉጉት ያለው ዜጋ መሆን፣ በዛ ሂደት ውስጥ የቻለውን catch up እያደረገ እያወቀ የቀረውን እየጠየቀ እየተማረ ፈጥኖ የሚሄድ ዜጋ መሆን በጣም ከሁላችንም ይጠበቃል። ይሄ መንግስታችንም ባህሪ ነው። ተማሪ፣ ደፋር፣ ሞካሪ፣ አዳዲስ ነገር አምጪ፣ ያለው ላይ ጨማሪ፣ አንድነትና ህብረት ገንቢ፣ በጋራ ስንሆን እንችላለን ብሎ የሚያምን፣ ያለንን እምቅ አቅምና እድል ወደ ተጨባጭ ውጤት የሚቀይር አካሄድ ነው የተያያዝነው። ይህንን ሁላችን ተደምረን የሀገራችን ሰላም ሁላችንም ተግተን ጠብቀን፣ ሰላም ካለች የጀመርነው ምኞታችንም ተግባራችንም እየተሳካ እየሰመረልን የተመኘነውን ብልጽግና አይቀሬ መሆኑ አሳይቶናል። ዛሬ ላይ የመጣው ውጤት ሁላችንም በልጽገን የተሻለ አገርና ህይወት እኛም ኖረንበት ለልጆቻችን ማውረስ ከሁላችን ይጠበቃል። እጅግ አመሰግናለሁ። በርቱልን።